السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች ሰላማችሁ ብዝት ይበል። ሰላም ለሀገራችን፣ ሰላም ለሀገራችን፣ ለኢትዮጵያ ሀገራችን በጣም በጣም ሰላም ሰላም ያስፈልጋታል። ሰላም በአሁኑ ሰዓት በጣም በጣም በሚያስጠላ ሁኔታ ሰላሟን ያጣችበት ሁኔታ ነው የምትገኘው። እየባሰ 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 አብደን ሁላችንም ኢትዮጵያ በዓለም አንደኛ፣ በእብደቶች አንደኛ እንደምትወጣ የሚያደርጉን ሰዎች እየተፈጠሩ ነው። እነኚህን ሰዎች አላህ ከምድር ገጽ ያጥፋቸው፣ ያጥፋቸው። ቀልብ ይስጣቸው አይባልም። ለእነዚህ ለእንደዚህ አይነት አውሬ ቀልብ ስጠው አይባልም። ይሄ ሰይጣናዊ ተግባር ነው። ሰይጣንን ደግሞ ሰይጣንን አሪቅልኝ፣ እዛ ውሰድልኝ፣ ጉድጓዱ ላይ ክተትልኝ እንጂ እንደዚህ አይባልም። እና ቀልብ ስጠው አይባልም፣ አይባልም፣ አዎ አይባልም። ሁላችንም ተቃጥለናል። ሁላችንም ተጎድተናል። አይደለም የወለደ ያልወለደ ህጻናቶች ተኝተው ማደር ፈርተዋል። በጣም እጅግ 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 የሚሰቀጥጥ ተግባር እየተደረገ ነው፣ ተደርጓልም። ከዚህ በኋላ ምን ይደረጋል? ተደረገው እኮ በቃ። አሁን የባሰው ሆነ፣ የሆነው ሆነ። ልጅ እናት ልጇን የመሰለ ነገር አታ የልጇን ፊት ለመጠየቅ እንኳን በነጻነት ማትንቀሳቀስበት ሁኔታ በሀገሯ እየኖረ ማለት እጅግ በጣም ያስፈራል። በጣም በጣም። እንዴት አንድ አይምሮ ያለው ሰው ከወንጀለኛ ጎን ይቆማል? እንዴት አይምሮ ያለው ሰው ያውቃል ሰው ነው የተባለ ሰው ከወንጀለኛ ጎን እንዴት? ያ ወላዲት የሆነ ሰው ልጆች የላቸውም? ዳኞች፣ ዶክተሮች፣ ዶክተር ተብዬው፣ ዳኛ ተብዬው፣ ጠበቃ ተብዬው፣ ጠበቃ ሌባ ነው። እንዴት ልጆች የላችሁም? ይሄንን ውሸት ፈጥራችሁ ሁሉ ነገር የውሸት ደብቃችሁ ወስናችሁ ገብታችሁ ልጆቻችሁን ስታዩ ምን ተሰማችሁ? እውነት ምን ተሰማችሁ? ወንድም ተብዬው ደግሞ ልጆች አለው። ሀብታም ነው። አዎ ሀብታም ነክ። ግን እናቷን ፊቴ እንዳትፈልግ የትም እንዳትሄድ በጥቁር መኪና እየተከታተላት አፍሽን ዝጊ፣ አፍሽን ዝጊ፣ አፍሽን ዝጊ እያለ ተደጋጋሚ እያስፈራራት ከመቀመጫዋ ከቦታዋ አንስቶ ወደ አዲስ አበባ የእሱ ፍራቻ አስቡት። ተበዳይ ይህንን ያክል ይህንን ያክል ነው። የባህር ዳር ህዝብ እኔ እንጃ፣ እኔ እንጃ። የባህር ዳር ህጻናቶች ይህንን የሰሙ እንዴት ይሆኑ? እንዴት ይሆኑ? እንዴት ይንገብገቡ? ከልጆቹ ነጥሎ አግብቶ የገደለው ልጆቹ አባቱን ተግባር ሲሰሙ ምን ይሆኑ? እውነቴን ነው እላችሁ ምን ይሆኑ? ይሰቀጥጣል፣ ይሰቀጥጣል። ሰው መስሎ አውሬ፣ ሰው መስሎ አውሬ ይሰቀጥጣል። ምን ለመናገር ራሱ አፍ አዘጋል። መናገር ቋንቋ ለዚህ ቋንቋ የለውም። በቃ ምንም ምንም እኔ ያንቀጠቀጠኝ ወላሂ በቃ ተግባሩን ደጋግሜ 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 ሳየው ቲክቶክ መግባት አስጠላኝ። ያስፈራል፣ በጣም ያስፈራል። በጣም ከሚያስፈራው አስፈሪነቱ የፈጸመው ሳይሆን ለሱ ከጎኑ መቆም የሚቆሙ ሰዎች አሀ ሌላም አለ ወይ እስከምንል ድረስ ነው ያደረሰን። ሌላም አለ ወይ ማለት እነኚህ ለሱ ዛሬ ለውሸት የመሰከሩት ሰዎች ነገ ይህንን እንደሱ ይህንን ተግባር ለመፈጸም ምንም የሚያግዳቸው ነገር የለም። ሌሽ በቃ ጉብዝናውን እየደገፉት ነዋ። ከወንጀለኛ ጎን መቆም ማለት እኮ ጎበዝ፣ አንበሳ፣ ጀግና እየተባለ ነዋ። እንደ ማን ነው ይሄ ሞጣ ነው፣ ይሄ ሞጣ ነው ምጥምጣ ነው የሚባለው? ምጥማጥ ምጥማጥ እንደሱ ማለት ነው። እኔ እነኚህ ሰዎች እንዴ ወልደዋል ወይ ልጆች አላቸው ወይ? ያኔ አሁን ብዙዎች በቅርብ የምናውቃቸው ሰዎች እኔ እንጃ አትቅርቧቸው። ከሰዎች ሰዎች ለማለት ራሱ ይከብዳሉ እነኚህ ሰዎች ማለት ነው። እና ፊቲ ፊቲ አሁንም ፊቲ የኢትዮጵያ ሕዝብ ፊቲ እየጠየቀ ነው። ፊቲ እየጠበቀ ነው።
ምንም መነጋገሪያ አያስፈልግም። ምንም መወያያ አያስፈልገውም። ለዚህ አለጡል የኢትዮጵያ እናት አርፋ እንዲተኛ ልጆቹም እፎይ እንዲሉ የሞት ስቅላት መወሰን ነው ያለብን። እንዴ ምንም መፈረም አያስፈልግም። ለዚህ ምንም እንዴ አደባባይ ለወጣ ወንጀል ምንድን ነው ወዲና ወዲህ ከቢሮ ቢሮ ምንድነው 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 ማድረግ ምንም አያስፈልገው። ካልሆነ ይፈታ። አዎ ይፈታ፣ ሰርቶ ይብላ። እንዴ ሰርቶ ይብላ። የኢትዮጵያ እናት የኢትዮጵያ አባት ጫማ ለሳያገኙ ሄደው ሾክ የወጓቸው በሰሩት በገበሩት እሱ ይሄንን አይነት ጥጋበኛ አይደለም ልንቀለበበት። ይፈታ ይፈታ። ምክንያቱም አንደኛ የኢትዮጵያ ሕዝብ በቃ ወንጀል ያኔ ህግ እንደሌለ አውቆ ራሱን መጠበቅ ባለበት ነገር ይጠብቃል። ልጆችን ትምህርት ቤት መላክ የለም፣ ወጥቶ ግቢ ላይ መጫወት የለም። በቃ ይጠብቃል። የሰቀቀን ኑሮ ከመኖር አንደኛ አሳርፉን እንረፍ፣ ሁለተኛ ፊቱቱና እንጠነቀቅ። ይሄንን ነው የኢትዮጵያ ሕዝብ የሚፈልገው። በቃ ህግ ይዞታል፣ ህግ ይዞታል፣ ህግ ይዞታል። ይሄ ለዚህ ህግ ጊዜውንና ሰዓቱን ማጥፋት የለበትም። አንደኛውን ብሎ ማሳረፍ ነው። ወይ ልቀቁት ወይ ግደሉት። አንዱን ለኢትዮጵያ ሕዝብ ይፈልጋል። ይሄንን ነው ይፈልጋል፣ ውሳኔ ይፈልጋል። ለወለደች እናት አንጀትሽ ለተቃጠለው፣ በነገራችን ላይ የኢትዮጵያ እናቶች ሁሉም የወለደ ያልወለደም ተቃጥለናል። እንቅልፍ መተኛት አቅቶናል። እና ግን እናት ናትና የደረሽልኝ እያልኩኝ አይነይነውን እያየውኝ ቀጠፋት አለች። አዎ ቀጠፋት፣ በላት በላት። እና አላህ መጽናናቱን ይስጥሽ። ለመላው የኢትዮጵያ ሕዝብ መጽናናቱን ይስጣችሁ። ይሄ ነው፣ ምንም የምንለው ነገር የለም። ምንም መንግስት ግን በቅርብ እንጠይቃለን፣ እንጠብቃለን። ሁላችንም እኔ ተሰሚነት የለኝም፣ እኔ እንደዚህነት የለኝም ብለን ዝም ማለት አይደለም። አንድ ሰው ቢያየው አንድ ሁላችንም የተቻለንም ቪዲዮ መስራት አለብን።